ተናገሩ፣ መሰከሩ። ተናገሩ፣ መሰከሩ። ቀራንዮ ላይ የሚፈረደው ፍርድ ትክክለኛ እንዲሆን ለአባታችን ንገሪው ብለው ነገሯት ለእናታቸው። ልጆችም ጥሩ ይመክራሉ። ወጣቶች ወላጆቻችን ጥሩ ምክር እንምከራቸው፣ ወንዶችም ሴቶችም። ተው አባዬ ተሳስተሃል እንበለው። የሰውን ደንበር ሊቀማ ማታ ሲመክር አይደል የሚያመሽ? ልጆቹ አብረው ይመክራሉ። ባልና ሚስት ይመክራሉ። ለማሳደድ ይጥራሉ። ልጆችም አብረው ይተባበራሉ። የሐሰት ምስክሮች ነው ይቀርባሉ። የድሃውን መሬት ለመቀማት ይሄዳል። አዎ ይሰደዳል። ግን እነሱ ነገ እዚያ ቦታ አይኖሩም። ብዙ አይተናል፣ ብዙ አይታችኋል። በግፍ ከተቀማ ቤት የተቀመጡ ሰዎች አይኖሩም። በግፍ በሐሰት በውሸት ተመስክሮ የኔ ነው ብሎ የራስ ያልሆነውን መሬት ወስደው ቤት ሰርተው የተቀመጡ ሰዎች ዛሬ የሉም፣ ሙተዋል፣ ታሪካቸው ጠፍቷል። እና እንመካከር ባካችሁ። ልጆች ሲሳሳቱ አባትና እናት ተው ጥሩ አይደለም፣ የኛ አይደለም ይህ ገንዘብ፣ የኛ ቤት አይደለም፣ የኛ ደንበር አይደለም፣ ይቅርብን እንበል። ወላጆች ሲሳሳቱ ደግሞ እንዳይሳሳቱ ተው አባዬ ተይ እማዬ፣ እኔ እንኳን ትናንትና ተወልጄ የማውቀው ነገር አይደለ፣ የኛ እኮ አይደለም፣ ይቅርብህ ይቅርብሽ ብለው ወጣቶች ወላጆቻቸውን ይምከሩ። ይህ ከሆነ ጲላጦስና የጲላጦስ ባለቤት በዕለተ ስቅለቱ ከልጆቻቸው ጋር እውነት እንደተናገሩ እውነተኞች ሆነን መንግሥተ ሰማያት እንወርሳለን። እንደተባለውም አልቀረ። የልጆቿንና እሷ ያየችውን ሕልም አንድ አድርጋ በደብዳቤ ጻፈችና ላከችለት። ውድ ባለቤቴ እንዳትሳሳት አደራህ፣ እግዚአብሔር በልጆቻችን አድሮ መክሮናል አለች። እግዚአብሔር በድዳዎች አድሮ ልጆቻችን አናግሮልናል። ኢየሱስ ክርስቶስ የእኛ አባት ነው። መድኃኔዓለም የእኛ ሕይወት ነው። ልጄን አዳነልኝ። ልጆቼ ተናገሩ። እስካሁን ይጨንቀኝ ነበር፣ እስካሁን ይጠበኝ ነበር። ልጆቼ ድዳ ነበሩ፣ ተናግረው አያውቁም ነበር፣ አይሰሙም ነበረ። ስለዚህ ዛሬ ግን ስለሱ አንደበታቸው ተናገረ፣ የእሱን አምላክነት መሰከረ። ከዚህ የበለጠ ታምር የለምና አደራ ብላ ላከችበት። ጲላጦስ አደባባይ ተቀመጠ፣ አነበበ፣ ገረመው። ቅድም ብያለሁ፣ የዛሬው በዓል የደስታና የሐዘን በዓል ነው። ለእነ ጲላጦስም እንዲሁ ነበር። ጲላጦስ ደብዳቤው ሲደርሰው ልጆቻችን ተናግረዋል ስትለው ደስታ ነበር። እንደገና ደግሞ አይሁድ ቀርበው ሲያዋክቡት ልጆቹ ያዳነለትን መድኃኔዓለምን ስቀለው ስቀለው ሲሉ ደግሞ እንዴት ይህ ሰው ይሰቀላል ብሎ ያዝን ነበር። ብዙም ተከራክሯል ጲላጦስ። ምን አደረገ? ተውት እባካችሁ ብሏል ጲላጦስ። ውለታውን ተወጥቷል ጲላጦስ። ደግ ሰው ነው። እጁን እስከ መታጠብ ድረስ፣ እኔ ከዚህ ሰው ደም ንጹሕ ነኝ እስከ ማለት ድረስ የራሱን ኃላፊነት ተወጥቷል። ኃላፊነታችንን እንወጣ። አንዱ ጉቦ ሲቀበል አንዱ ጉቦ አልቀበልም ካለ ያ ጉቦ የማይቀበለው ይጠላል። ዓለም ይሄ ነው። እኛን ምሰል የሚባልበት ጊዜ ነው። ፍርድ ለማጣመም ገንዘብ ገንዘብ እኮ ለእውነት ነው የተፈጠረ እንጂ ለውሸት አልነበረም። ዛሬ ግን ተለውጦ ለምን ሆኗል? ፍርድ ለማጣመም፣ ፍርድ ለማጣመም። አይ ዳኝነት፣ ዳኝነት ይላል፣ ዳኝነት ይላል ቅዱስ ጳውሎስ። እስመ ሀለወነ ለኵልነ ንቁም ቅድመ መንበረ ምኵናኑ ለክርስቶስ። ሁላችን ከክርስቶስ ፍርድ አደባባይ ልንቆም አለን። ቀን አለ። ያቺ የፍርድ ቀን ትመጣለች። ከእውነተኛው ዳኛ የምንቀርብባት ቀን አለች። ወንድሞቻችን እህቶቻችን፣ የምናየውን ተስፋ ብናደርግ አይጠቅመንም። የማናየውን መንግሥተ ሰማያት ተስፋ ብናደርግ ግን ይጠቅመናል። ሁላችንም ከክርስቶስ የፍርድ አደባባይ እንቀርባለን ይላል። ጲላጦስ የመጀመሪያው ፍኖተ መስቀል አንደኛው የእሱ አደባባይ ነው። ይህን መልእክት እንዳነበበ፣ የባለቤቱን መልእክት እንዳነበበ ኢየሱስ ክርስቶስ እየተንገላታ እየተገፋ በጥፊ እየተመታ መጥቶ ከፊቱ ቆመ። ጲላጦስ ጨነቀው፣ ጲላጦስ ቸገረው። ጲላጦስ ብዙ ነገር አሰበ፣ አወጣ፣ ወረደ። ሌላው ቀርቶ እስቲ ሌላ ዳኛ ደግሞ ምናልባት አይሁድን ያሸንፍ እንደው ብሎ ወደ ሄሮድስ ሳይቀር ልኮታል መድኃኔዓለም ክርስቶስን። ወደ ሄሮድስ እባክህ አንተ እየው ይህን ነገር። ጲላጦስ የኢየሩሳሌም መስፍን ነው። ሄሮድስ ደግሞ የገሊላ ገዥ ነበርና ወደ ሄሮድስ እባካችሁ እስቲ ውሰዱት ብሎ ወሰደው፣ ላከው። ሄሮድስም ፍርድ በክርስቶስ ላይ ዕዳ በደል አላገኘም። ጲላጦስም እንደውም ወተኳነኑ ሄሮድስ ወጲላጦስ ይላል። ጲላጦስና ሄሮድስ ያን ጊዜ ታረቁ። ይህች ቀን የእርቅ ቀን ናት፣ የነፍስም የስጋም የእርቅ ቀን ናት። ጲላጦስና ሄሮድስ በደንበር ምክንያት ይጣሉ ነበርና ጲላጦስ ያን ጊዜ የትህትና ስራ ሰራ። ተው ነገሩን ሁሉ እንግዲህ ከጌታዬ ፊት ቁሜ ከጌታዬ ፊት ሁኜ ሚስቴ ልካልኝ ልጆቼ ልከውልኝ እንዴት ዋሻለሁ አለና ውስጥ ውስጡን ይቅር በለኝ ብሎ የእርቅ መልእክት ነበር የላከ ጲላጦስ። ልንተወው ይገባል። ክርር አንበል ባካችሁ፣ ክርር አትበሉ። ሽማግሌው ተው ሲለን እንተወው ባካችሁ፣ ነገር አናክርር። ታንቄ ሞታል። አንዳንዶችማ ሲኦልን ሂዶ ያየዋለ እንዴ ይላሉ። ገሃነምን ሂዶ ያየዋለ ይላል። አንዳንዶች ደግሞ አንጦርጦስ ያውርደኝ እንጂ ከእሷ ጋር በፍጹም አልታረቅም ትላለች አይኗን አፍጥጣ። ኧረ ጉድሽ፣ ኧረ ጉዳችን አንጦርጦስ። አይዟችሁ የተመኘነውን ይሰጠናል። እሺ አንጦርጦስ ያወርደናል ያለ ያወርደናል። ችግር የለም፣ ችግር የለም። ተዘጋጁ። ግን አንጦርጦስ እሳት ነው። እሺ አንጦርጦስ ጨለማ ነው። እሺ ጨለማ ልግባ ካላችሁ መግባት ይቻላል። ካልን ችግር የለም። ጨለማውን የት አይተኸው ልትሉኝ ይችላሉ። እኔንም አሁን የት አይተኸው በሉኝ አይደል? የት አይተኸው ነው በሉኝ አይደል? እኔማ ዛሬ አይቼዋለሁ። ዛሬ ያደረው ምንድን ነው? ብርሃን ያደረ ጨለማ አዲያ እያየ ነው አይደል? እንዴት የለም እንላለን? አይዞህ እኮ አለልን። ይኸው ብርሃን የመንግሥተ ሰማያት ምሳሌ እኮ ነው። ሰዓተ መዓልቱ የፀሐዩ ብርሃን የምናይበት እኮ ገነት መንግሥተ ሰማያት አለች እያለ እያስተማረን ነው። ሌሊቱ ጨለማው ደግሞ ገሃነመ እሳትና ሲኦል አለች እያለ እያስተማረን እኮ ነው። ሌላ ምን ያስፈልጋል? ሂዶ ያየው አለ ይላል። ምን ሂዶ ማየት ያስፈልጋል? 12 ሰዓት ሲሆን እዚሁ ማየት ነው እንጂ 1 ሰዓት ጀምሮ ምሽቱን ማየት ነው እንጂ ሂዶ ያየው አለ ምን በየቤቱ የለ፣ ምን የለ፣ ትልቅ የለ፣ ትንሽ የለ፣ ጨለማ ጨለማ በቃ። እና አለ ጨለማ ዛሬም አለ ነገም አለ። ዛሬ የዛሬው ጨለማ የስጋ፣ የነገው ጨለማ የነፍስ። ዛሬ ያለው ብርሃን የምናየው የስጋ፣ የነገው ብርሃን የነፍስ፣ የነፍሱ ብርሃን ገነት መንግሥተ ሰማያት፣ የነፍሱ ጨለማ ሲኦል ገሃነመ እሳት። ስለዚህ አንታረቅም እንዳንል አደራችሁ። ጲላጦስ ታረቀ። መጻሕፍት ይናገራሉ፣ ቅዱስ ዳዊትም ይናገራል። የተጣላው ሰው ቢኖር ይላል፣ አንተ እውነተኛ ሰው ከሆንክ ሂደህ ይቅርታ ጠይቀው፣ ይቅር በለው። እሺ ካለህ ጥሩ ነው። እምቢ ካለህ ግን አንተ ራስህን ታድናለህ። እንኳን ሽማግሌ ታረቅ ብሎ አንተ ራስህ ሄደህ ይቅር በለኝ በለው ነው የሚለው። እኛ ግን ሽማግሌ ታረቁ እያለና በፍጹም አያሳየኝ የሰው ፊት ላይ በአጭር ለመተውነት የተጣላውን ሰው ፊቱን አላይም ማለት የእግዚአብሔርን ፊት አላይም እንደማለት ነው። እሺ ቁጠሩት። ፍቅር እግዚአብሔር ነው ይላል ዮሐንስ በመልእክቱ ምዕራፍ 3 ላይ፣ በዮሐንስ መልእክት መጀመሪያይቱ እስመ ፍቅርሰ እግዚአብሔር ውእቱ፣ ፍቅር እግዚአብሔር ነው ራሱ ይላል። እና የሚያየውን ባልንጀራውን የማይወድ ከሚያየው ሰው ጋር አልታረቅም እያለ የማያየውን እግዚአብሔርን እወዳለሁ ማለት ሐሰት ነው። የሚያየውን ወንድሙን ፍቅር ነስቶ የማያየውን እግዚአብሔርን እወደዋለሁ ፍቅር አለኝ ማለት ውሸት ነው ይለናል። ምን እናድርግ? ምን እናድርግ? እንታረቅ? አዎ እንታረቅ። እንግዲህ ጨለማ ማን አይቶታል የሚለው ይኸው እያየነው ነው። አንጦርጦስም ጨለማ ማለት ነው። ገሃነምም እሳት ነው። ወንጌሉ የሚናገረው ፄው ዘይነውም እሳቱ ዘይጠፍ፣ ትሉ የማያንቀላፋ እሳቱ የማይጠፋ፣ ትሉ የማያንቀላፋ እሳቱ የማይጠፋ አለና ጲላጦስ ሄሮድስን እባክህ ዳኝነት እይ ብሎ ለብዙ ዓመት ተጣልተው የነበሩት ጠበኞች በመድኃኔ ዓለም ክርስቶስ ዕለተ ስቅለት እንዲታረቁ ሆነዋል። ተኳነኑ ሄሮድስ ወጲላጦስ እስመ ጋይዝ ቦሙ እምቅድም። ከጥንት ጀምሮ ብዙ ጠብ የነበራቸው ሄሮድስና ጲላጦስ በክርስቶስ ሞት ታረቁ። የክርስቶስ ሞት ፍቅር ነው። የክርስቶስ ሞት ፍቅር ነው። መድኃኔ ዓለም ክርስቶስን እንዲህ ለችንካር ያበቃው ማን ነው? ፍቅር። ፍቅር ሳቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት። ኃያል ወልድ ክርስቶስን ፍቅር ስቦ ጎትቶ ወደዚህ ዓለም አመጣው። አምጥቶሳ ከምን አደረሰው? መድረሻው ምንድን ነው? ሞት። ወአብጽሖ እስከ ለሞት፣ እስከ ሞት ድረስ ደረሰ። እግዚአብሔር ወልድ። እግዚአብሔር አብ ደግሞ ይህን ዓለም ሰውን በጣም ስለሚወደው ፍቅሩን የገለጠ በልጁ ነው ይላል። በልጁ ነው ይላል ዮሐንስ። እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር አብ ይህን ዓለም ወደደው፣ በጣም ወደደው ይላል። ይወደዋል ይህን ዓለም እንዴት ፈጠረው? ስለፈጠረው ወደደው፣ ስለሚወደው ፈጠረው ይህን ዓለም። ፍቅሩን በምን ገለጠው? ወመጠወ ወልዶ ቤዛ ለኩሉ ዓለም፣ ለዓለሙ ልጁን ቤዛ አድርጎ ሰጠው፣ ለሞት ሰጠለት። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በዚህ ምስጢር እንማማርባቸዋለን። የዛሬው የክርስቶስ ሞት አብ የፈቀደው ለዓለም መድኃኒት እንዲሆን ፍቅሩን የገለጠበት መድኃኔ ዓለም ነው። እግዚአብሔር አብ ይህን ዓለም ወደደው፣ ፍቅሩ ግን ልጁን ለሞት አሳልፎ ሰጠለት ነው የሚል። አያችሁ፣ ልጁን ለሞት ደግሞ ምንድን ነው የሚለው? ወልዶ ዋሕደ፣ ተቀዳሚ ተከታይ የሌለው አንድ ብቻ ነው። መድኃኔ ዓለም ክርስቶስ ለእግዚአብሔር አብ አንድ ብቻ ነው፣ ለአባቱ ለባሕርይ አባቱ፣ ለእናቱ ለድንግል ማርያም ደግሞ አንድ ብቻ ነው። አያችሁ፣ ድንግል ማርያም አንዱ ልጇ ነው ዛሬ የሞተባት የተሰቀለባት። እግዚአብሔር አብ ዛሬ የተሰቀለበት አንዱ ልጁ ነው። በጣም የሚገርም ነው። የአብ ልጅ ነው፣ የማርያም ልጅ ነው። አብ የወለደው ማርያም የወለደችው ነው። ማርያም የወለደችው አብ የወለደው ነው። ስለዚህ አብም ድንግል ማርያምም ዛሬ ልጃቸው ሙቷል። የሚገርም ነው። ድንግል ማርያምም ልጇን ለሞት ሰጥታለች። አብ ልጁን ለሞት እንደሰጠ ድንግል ማርያም ልጇን ለሞት ሰጥታለች። እንዴት? የእሷ ሥጋ ስለተዋሃደ ነው የሞተ። የእሷን ሥጋ ስለተዋሃደ ነው የሞተ። የእሷን ሥጋ ባይዋሃድማ አይሞትም ነበር። እንዴት ሰጠች ሲባል ይኩነኒ በከመ ትቤለኒ ስላለች። መልአኩ ቅዱስ ገብርኤል መጥቶ ትጸንሲ ሲላት እፎ ይከውን ወንድ ሳላውቅ እንዴት ይሆናል ስትለው እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ እንደ ቃልህ ይሁን ስትለው ያን ጊዜ አምላክ ተጸነሰ። ስለዚህ እሷ ፈቃደኛ ባትሆን ኑሮ አይጸነስም ነበረ። እሷ ባይጸነስ ደግሞ አይሰቀልም ነበረ፣ አይሞትም ነበር። ስለዚህ ድንግል ማርያም ልጇን ይኩነኒ በማለቷ ፍቅሯን ገልጣለች። ለእኛ ልጇን ለሞት ሰጥታለች። ሞቱን ብቻ አይደለም የምንማረው ሕይወቱንም ጭምር ነው የምንቀበለው። ቅዱስ ሥጋው ክቡር ደሙ ከእርሷ የተዋሃደው ነውና ድንግል ማርያም ለዓለም ቤዛ አስተዋጽኦ አላት።
ለዓለም ቤዛ አስተዋጽኦ አላት። ለዚህ ሁሉ መከራ ያደረሰው የእሷን ሥጋ ስለተዋሃደ ነው። ከእሷ ስለተጸነሰ ስለተወለደ ነው። ፍኖተ መስቀል፣ ፍኖተ መስቀል የመጀመሪያው አንደኛው ጉዞ አይሁድ ተነባብረው ያዙትና ከጲላጦስ አደባባይ ቀረበ። ጲላጦስ ወንበሩን አዘርግቶ ተቀመጠ። አይሁድ መጡ። ነገሩ ምንድን ነው? ክሳቸው ምንድን ነው ብሎ ሲያጣራ ኢየሱስ ክርስቶስ የቄሳርን ሕግ ተላልፏል፣ ለቄሳር ግብር አይሰጥም ይላል፣ ሰንበትን ሽሯል፣ በሰንበት ቀን ብዙ ድውያንን ፈውሷል፣ ታምራት አድርጓል፣ ሙትም አስነስቷል። እንደገና የእግዚአብሔር ልጅ ነኝ ይላል። እዚህ ላይ በጣም ከማያገባቸው ገብተው አይሁድ የቀባጠሩት የውሸት ሐሳብ ዓለምን በጣም ያስደነቀ ነበር። መላእክትን ሁሉ ያስደነቀ። የእግዚአብሔር ልጅ ነኝ ይላል። ለእግዚአብሔር ተቆርቋሪዎች፣ አይ ጉድ ዓለም፣ ዓለም አሁን እኮ ለእግዚአብሔር አብ ተቆርቁረውለት ነው። ወያየር ርእሶ ምስለ እግዚአብሔር፣ እግዚአብሔር ነኝ የእግዚአብሔር ልጅ ነኝ ብሎ ራሱን ከእግዚአብሔር ጋር እኩል አደረገ። አያችሁ፣ ተቆርቋሪ ለእግዚአብሔር አብ አስበውለት። አሁን ተቆርቋሪ መስሎ ሀገር የሚያጠፋው ስንት ነው? የአይሁድ ሴራ ዛሬም አለ። ለእግዚአብሔር የተቆረቆሩ መስለው ወልድን የእግዚአብሔር ልጅ ነኝ እያለ ራሱን ከእግዚአብሔር ጋር ያስተካክላል። አንዱ ክስ ይህ ነበረ። ሲያስተምራቸው የነገራቸውን ሲማሩ የሰሙትን ገልብጠው ለተንኮል አቀረቡት። ተጠንቀቁ። አነጋገርም አካሄድም ጥንቃቄ ያስፈልገዋል። ቀስ ብሎ አስተውሎ ነው መሄድ። የዛሬው ወዳጅ የነገ ጠላት ስለሚሆን፣ የዛሬው ፍቅር ለነገ ጠብ ስለሚሆን ጥንቃቄ ያስፈልጋል። ያን ጊዜ አይሁድ የሆሳዕና ዕለት ሆሳዕና በአርያም ሆሳዕና በአርያም እያሉ በፍቅር ሲከተሉት ሲያደንቁ፣ ህብስቱን አበርክቶ ሲያበላቸው አብረው እየበሉ፣ ኧረ ወዴት ነው የምትውል? ጥብርያዶስ ሲሄዱ በመርከብ አንዱ መርከብ ወደ አንዱ መርከብ ሲከተሉት ነበር። ህብስቱን ሲያበላቸው የእግዚአብሔር ልጅ አዎ እግዚአብሔርን አመሰገኑት። ወሰብሕዎ ለእግዚአብሔር፣ እግዚአብሔርን አመሰገኑት ይላል አይሁድ። በተለይ ድውይ ሲፈውስ፣ ጋኔን ሲያወጣ፣ ታምራት ሲያደርግ እግዚአብሔር ዘከመ ዘወሀበ ዘከመ ስልጣነ፣ እንዲህ ያለ ስልጣን የሰጠ እግዚአብሔር ይክበር ይመስገን እያሉ ያመሰግኑ ነበር። የስቅለት ዕለት ግን ራሱን የእግዚአብሔር ልጅ ነኝ እያለ ሲያስተምር ሰምተነዋል ብለው ተቆርቋሪ ሆነው ከሰሱት። የትናንትናው ምስጋና ለዛሬ ምን ሆነ? ለዛሬ ምን ሆነ? ክስ መመስረቻ፣ ጥቆማ። ስለዚህ ተጠንቀቁ፣ እንጠንቀቅ። አነጋገራችንም ጥንቃቄ ያለበት ይሁን። ነው አለ ጲላጦስ። አዎ አንተ የአይሁድ ንጉሥ ነህ አለው። አንተ ትቤ፣ አንተ አልክ፣ እግዚአብሔር አናገረህ። ዝም ወይ ተሰጥኦ ምንም አልመለሰም። ብዙውን ሰዓት በአርምሞ ነው መድኃኔዓለም ክርስቶስ ያሳለፈው። ሲከሰስ ሲወቀስ ዝም። ክሱና እንትኑ ያለቀበት ሰዓት ስለሆነ ነው አሁን ረዘም ያደረኩት። እዚያ በኋላ ጉዞ ነው፣ ፍኖተ መስቀል። እዚያ በኋላ ያለው ጉዞ ነው። ከጲላጦስ አደባባይ ላይ ግን የክርስቶስ ዝምታ፣ ትዕግስት፣ ክህሎት ሰው እንዲችል ሰው እንዲታገስ በአርምሞ የሰበከው ስብከት ያስተማረው ትምህርት ከጲላጦስ አደባባይ በነግ ቀርቦ ሳለ ሲወቀስ ሲከሰስ ዝም ማለቱ ነው። ጲላጦስ ጠየቀው፣ እንዘ መጠነዝ ያስተዋድዩከ ኢትሰጠውኑ? ይህን ያህል ሲሰድቡህ፣ ይህን ያህል ሲከሱህ፣ በጥፊ ሲመቱህ መልስ አትሰጥም እንዴ አለው። ዝም ዝም። ወንጌል ምን ይላል? ወንጌሉን ሲያስተምር ምን ብሎ ነበር ያስተማረ? ለእመ ጸፋዕከ መልታሕቴከ ዘየማን ሚጥ ሎቱ ካልእታሂ፣ ቀኝ ጉንጭህን ለሚመታ ግራህን መልሰህ ስጥ ብሎ ስላስተማረ ትናንት ያስተማረውን የወንጌል ቃል በተግባር ሲቀበል ዝም ሰርቶ ነው ስሩ ያለን። አንዳንዶቹ እንዴ ፊትህን ሲመታ ዓይንህን ስጥ ይላል። ይሄ ሞኝነት ነው፣ የሞኝ ትምህርት ይሉታል አይደል? የሞኝ አይደለም። የጥበብ፣ የእውቀት፣ የአእምሮ፣ የክህሎት ትምህርት ነው። በቃል ያስተማረውን በተግባር በዕለተ ዓርብ አሳየው። ይሄኛውን ሲመቱት ይሄኛውን ሰጣቸው። ተጸፍዖ መልታሕት ይባላል። ከ13ቱ ሕማማተ መስቀል አንዱ ተጸፍዖ መልታሕት ፊቱን በጥፊ መመታት ነው። ሲያስተምር ምን ብሎ ነበረ? እማይ በላይነሽ 1000 ብር ለሕንፃው ማሰሪያ ሰጥተዋል። እግዚአብሔር ይስጥልን፣ አመስግኑ። ይዛችሁ የመጣችሁ አሁንም ስጡ፣ ወደፊትም ትሰጣላችሁ። ለሕንፃው ማሰሪያ። መድኃኔዓለም እዚህ ላይ የምናየው ራቁቱን ልብሱን ተገፎ ነው። ከጲላጦስ አደባባይ ልብሱን ተገፈፈ። እንዴ ለምን አስተምሯላ? ምን ብሎ? ለእመ ፈቀድከ ይትሐገልከ መልበሰከ ኅድግ ሎቱ ክዳነከ፣ መጎናጸፊያን ቢቀሙህ ቢገፉህ ለሚገፉህ ሰው ቀሚስን ጨምረህ ስጠው ብሏልና መድኃኔዓለም በዚህ ላይ ቀሚሱን የምናየው ልብሱን ሲገፉት ቀሚሱ ተቀደደ። በተግባር አሳየ። ያስተማረውን ትምህርት ቀሚስህን ስጥ ያለውን ቀሚሱን ማን ነው መጎናጸፊያውን ሲወስዱበት ዝም። ቤተ ክርስቲያን እኮ የምታስተምረው ትምህርት፣ የምታደርገው ታምራት፣ የምትናገረው ነገር ሁሉ መድኃኔዓለም ክርስቶስ በዚህ ዓለም የፈጸመውን ግፉንም መከራውንም ሙሉ በሙሉ እንደ አዲስ አድርጋ ታቀርበዋለች። እየሰማችሁ ነው። መድኃኔዓለም ያስተማረውን ትምህርት በተግባር መቼ ነው የፈጸመው ያሳየው? መቼ ነው ያሳየው? በዕለተ ስቅለት ይገባል። እንዲህ ይላል በማቴዎስ ወንጌል ምዕራፍ 27፣ በማርቆስ ወንጌል ምዕራፍ 15፣ በሉቃስ ወንጌል ምዕራፍ 23፣ በዮሐንስ ወንጌል ምዕራፍ 19 ላይ የዚህች እናት ምክር ተጽፎላታል። በእውነቱ በወንጌል የተጻፉ ብዙ ሰዎች አሉ፣ ደጋጎች፣ ወንዶችም ሴቶችም፣ እናቶች፣ እህቶች። ጥሩ ነገር እየሰራን በሕገ ወንጌሉ ጸንተን ወንጌሉን እያነበብን የእነዚያን ቅዱሳት አንስት ሴቶች ስራ እንድንሰራ ለእኛም እግዚአብሔር ሀብቱን ሰጥቶናልና መልካሙን ሕሊና በልቡናችን ያሳድርልን። እንዲህ አለች ይላል ባጭሩ። ዑቅ ኢተአብስ ላዕለ ዝንቱ ብእሲ ጻድቅ፣ ውድ ባለቤቴ ጲላጦስ ሆይ በዚህ ደግ ሰው ላይ እንዳትበድል፣ ዳኝነትህን አስተካክል፣ ፍርድህን አስተካክል። በወንበር ተቀምጠህ ከሳሾች ይመጣሉ አይሁድ። ኢየሱስ ክርስቶስ ዛሬ ተከሳሽ ነው። ኢየሱስ ክርስቶስ ዛሬ ለፍርድ ይቀርባል። ኢየሱስ ክርስቶስ ዛሬ ከሌቦችና ከወንበዴዎች ጋር ይቆጠራል፣ ሽፍታ ይባላል፣ ወንበዴ ይባላል። አንተ ግን እንድታጣራ አጣርተህ እንድትፈርድ ውድ ባለቤት አደራህን አደራህን በማታውቀው ነገር ገብተህ እኔንም ልጆቼንም ለመቅሰፍት አሳልፈህ እንዳትሰጠን አንተም እኔም ልጆቼም ኢየሱስ ክርስቶስ የባሕርይ አምላክ እንደሆነ ልንመሰክር ይገባናል ብላ ደብዳቤ ትጽፋለች። እስመ ሐመምኩ በዛቲ ዕለት፣ በዚህች ሌሊት ዛሬ መከራ ስቀበል አድሬያለሁና አደራህን ገና ሳትፈርድ እንዲህ መከራ የተቀበልኩ በእሱ ላይ ሐሰት ከፈረድክ እንዴት ልሆን ነው? ገና ለፍርድ ሳይቀርብ የሐሰት ምስክሮች ቀርበው ሳይመሰክሩ አንተ ዳኝነት ፍርድ ሳትሰጥ ስገረፍ ነው ያደርኩኝ። ይህ ለእኛ ማስጠንቀቂያ ነው። አንተ የአይሁድን ቃል ሰምተህ እውነት መስሎህ ተሳስተህ እንዳትፈርድ አስቀድሞ ታምራቱን አሳይቶኛልና አደራህን ባለቤቴ ብላ ጻፈች ይላል። ከቤት አድሮ ነበርና ቸኩሎ ስለወጣ ጧት ይመለሳል ስትል አልተመለሰም። ጫሂ በዝቶበት ይላል። አይሁድ ለቤት ሂደው ውጣ ባክህ ውጣ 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 የናዝሬቱ ኢየሱስ ክርስቶስን አምጥተነዋልና በእሱ ላይ እንድትፈርድልን እያሉ ወጥቶ እስኪገባ ድረስ ጊዜ አልሰጡትም ነበር ይላል። ብዙ ሰው ተሰቃይቷል። በዚያች ቀን በዚች በዕለተ ዓርብ ብዙ ሰው መከራ አይቷል። ጲላጦስ ራሱ በወከባ ነው ያረፈደ። እነግረዋለሁ ስትል ሳይመለስ በዚያው ዘውት ስለሄዱ ደብዳቤ ጽፋ ላከች። ሁለት ነገሮች አይታለች። አንደኛ እሷን በሰይፍ በእሳት አለንጋ ሲገርፏት አድረው ነበር በህልሟ ሌሊት። እሱን ደግሞ ጲላጦስን በአንገቱ ዘንዶ ተጠምጥሞበት አይታ ነበረ። አንዳንድ ጊዜ እውን ህልም አለ ወገኖች። አንዳንድ ጊዜ ህልሞች እውን የሚሆኑ ህልሞች አሉ። የእሷ ህልም እውን ነው፣ በትክክል ነው። ጲላጦስ ተሳስቶ በጌታ ላይ ቢፈርድ ኑሮ እሷም እንደተገረፈችው በሲኦል ስትገረፍ ትኖር ነበር። ጲላጦስም ተሳስቶ ፈርዶ ቢሆን ኑሮ ዘንዶ የተጠመጠመበት ዲያብሎስ ነው። በአንገቱ ላይ ዘንዶ የዲያብሎስ ምሳሌ ነው። አውሬው ዮሐንስ እንደተናገረው በራእዩ አውሬው ቀይ አውሬ ከሰማይ ዘንዶ ሲወርድ አየሁ ይላል። አሁን ዓለም የሚያተራምሰው ያ ዘንዶ ነው። ዲያብሎስ በዘንዶ ይመሰላል። አሁንም በየእንትኑ አለ፣ በየቦታው ዘንዶ ስዕል አይታችኋል። ስታዩ ዘንዶ ስዕል፣ እባብ ስዕል ያለበት ሁሉ ዲያብሎስ ነው። በጎ ነገር እንዳይመስለን፣ እንዳንሳሳት፣ ራሳችንን ጠብቅ። በዘንዶ አምሳል ይመጣል፣ እባብ ሆኖ ይመጣል እና በእሱ ላይ ይደርስ የነበረው ፈተና ነው ለእሷ በራእይ የተገለጠላት። ያን ፈተና የሚያስረሳ ያን ህልም የሚያስረሳ ደግሞ ሁለት ልጆች ነበሯት፣ ዶርታና መክራ የሚባሉ ከተወለዱ ጀምሮ ተናግረው የማያውቁ አንደበታቸው የማይናገር ጆሮአቸው የማይሰማ ነበረ። መቼም አንዳንድ ጊዜ ፈተና አለ። ልጅ ሲታጣ ልጅ ስጠን ብለን እንለምናለን። ስንወልድ ደግሞ የተወለዱት ልጆች አንዳንዶቹ ለታምራት፣ አንዳንዶቹ ደግሞ ለሌላ ምክንያት ድዳ የሚሆኑ አሉ፣ የማይናገሩ አሉ፣ ሽባ የሚሆኑ አሉ። ብዙ ነገር አለ በዚህ ዓለም። መቼም እግዚአብሔርን አስቀድሞ በጸሎት መጠየቅ ነው እንጂ የሚሆነው አይታወቅም። ዝግጅት ያስፈልጋል። ለትዳርም ዝግጅት ያስፈልጋል።
ትዳር ከተመሰረተ በኋላ ደግሞ የሚወለዱት ልጆች ሙሉ አካል ያላቸው እንዲሆኑ ወደ እግዚአብሔር መጸለይ ያስፈልጋል። ወደ እመቤታችን አማልጂ ብሎ መጸለይ ያስፈልጋል። ዓይናቸው ዓይነ ስውር እንዳይሆን፣ እጃቸው ሽባ እንዳይሆን፣ እግራቸው ሽባ እንዳይሆን፣ ጆሮአቸው የማይሰማ እንዳይሆን እባክህ አምላኬ እግዚአብሔር ሆይ የምሰጠኝን ፍጥረቶች መልካም ልጆች ስጠኝ ብሎ መጸለይ። ይህ ብቻ አይደለም፣ ጥንቃቄም ያስፈልጋል። ጾምን መጠበቅ ያስፈልጋል። በዓልን መጠበቅ ያስፈልጋል። ብዙ ጊዜ በዓላት ሲሻሩ፣ አጽዋማት ሲሻሩ የሚወለዱት ልጆች በዚያ ጊዜ የሚጸነሱት ልጆች የሰንበት ፍጥረት ይባላል። በሰንበት ቀን በጾም ቀን የሚጸነሱ ልጆች አካለ ጎደሎ ይሆናል። እግዚአብሔር ፍርድ ይሰጣል። ስለዚህ ዓለም ከንቱ ስለሆነች መጠንቀቅ ያስፈልጋል። ትዳር ስለሆነ ብሎ እንዲሁ ዝም ብሎ በዘፈቀደ አይኖርም። የመጻሕፍቱን ሕግ መጠበቅ ያስፈልጋል። የቤተ ክርስቲያኒቱን ስርዓት አክብሮ መያዝ ያስፈልጋል። የተሳሳተ ካለ ደግሞ ንስሐ ሊገባ ይገባል። ወደፊትም ባል ሚስቱን፣ ሚስት ባሏን መመካከር። ብዙ ጊዜ ወንዶች ናቸው ሚስቶቻቸውን የሚያስቸግሩ። በዓል ሲሆን ጾም ሲሆን ሴቶች ዛሬ በዓል ነው፣ ዛሬ ጾም ነው፣ ቤተክርስቲያን እንስማለን፣ እናስቀድሳለን፣ ስጋው ደግሞ እንቀበላለን ሲሉ ወንዶች በሴቶች ላይ ተጽዕኖ ያደርሱባቸዋል። ይሄ ግልጽ ነው እና እያለቀሱ የሚኖሩ ሴቶች አሉ። ብዙ ጊዜ የሚጨናነቁ አሉ። ማስቀደስ እየፈለጉ መጾም እየፈለጉ በጾም ቀን የሚያስቸግሯቸው ወንዶች አሉ። ንስሐ እንግባ፣ ወደፊትም እንዳናስቸግር አደራችሁ። ሴቶችም ሊኖሩ ይችላሉ፣ የወንዶች ብቻ አይደለም። በተለይ ግን ብዙ ጊዜ ወንዶች ናቸው የሚያስቸግሩ። ይህ ጉብዝና አይደለም። ይህ ጀግንነት አይደለም። ሚስት ሚስት ናት፣ ማን ይወስዳታል? የሚቀማ የለም። ሰይጣን ግን አውቆ አብረው እንዳልኖረች ያሳየዋል። ዘንዶ ማለት ይህ ነው። ከአንገቱ ላይ የዝሙት የፍትወት ዘንዶ የተጠመጠመበት በዓል አያከብርም፣ ጾም አያከብርም። ለራሱም ለልጆቹ ጉዳት ያመጣል። እሱም በእግዚአብሔር ዘንድ ይጠየቃል። በዚያ ጊዜ የሚጸነሱት ልጆችም አካለ ጎደሎ ይሆናል። እያወቁ ማጥፋት አይገባም። አይሁድ ምን አሉ? ጲላጦስ ሲነግራቸው በዚህ ሰው ላይ ምንም ችግር አላገኘሁበትም፣ እኔ ከዚህ ሰው ደም ንጹሕ ነኝ ሲል ደሙ ይኩን ላዕሌነ ወላዕለ ውሉድነ፣ ደሙ በእኛና በልጆቻችን ላይ ይሁን ያሉ። በራሳቸው ላይ ፈረዱ። ደሙ በእኛ ላይ ይሁን ስላሉ፣ በልጆቻችን ላይ ይሁን ስላሉ ይችን የተናገሩት ሰዎች የሚወልዷቸው ልጆች በእጃቸው ደም ጨብጠው ነው የሚወለዱ። እስከ ዛሬ ድረስ በአፋቸው ደም ጨብጠው ነው የሚወለዱ። ሴቶች ደግሞ ፍቱሐተ ማኅፀን ድንግልና የሌላቸው ሆነው ነው የሚወለዱ። ለምን ተናግረዋላ በራሳቸው። እና አንዳንድ ሰዎች በራሳቸው ላይ ኃጢአትን በመስራት በራሳቸው ላይ ፍርድ ያመጣሉ። ጥንቃቄ ያስፈልጋል። ለልጆች ጥንቃቄ ያስፈልጋል። ለሕፃናት ጥንቃቄ ያስፈልጋል። ከሩካቤ ጀምሮ ነው ልጅ እንክብካቤ የሚያስፈልገው። ከሩካቤ ጀምሮ ነው ሕፃናት መልካም አስተዳደግ የሚያስፈልጋቸው። አካላቸው ሙሉ እንዲሆን፣ አእምሯቸው ብሩህ እንዲሆን ወላጆቻቸው ጥንቃቄ ማድረግ አለባቸው። ዘር ነውና አሁን ዛሬ ዘር ቢዘራ ይበቅላል አይበቅልም? መጋቢት ነው። ፀሐዩ ሙቅ ነው፣ በጣም የሞቀ ነው። ዝናብ አልዘነበም። ወስዶ ዘሩን ዝናብ ካልዘነበበት ቦታ ላይ ቢዘሩት ይበቅላል አይበቅልም? እንዲሁ ነው። የእኛም ደግሞ በበዓላት በአጽዋማት ሕጉን አፍርሶ የሚደረግ ነገር ሁሉ እንዲሁ ከደረቅ መሬት ላይ እንደተዘራ ዘር እንደማይበቅል፣ ቢበቅልም ደግሞ ለትንሽ ይበቅላል፣ ወዲያው ነው የሚደርቅ። እና ልጆቻችን ጥንቃቄ እንድናደርግላቸው ጲላጦስና ባለቤቱ ተመካክረው ራሳቸውና ልጆቻቸውን አድነዋል ለማለት ነው። እነዚያ ልጆች ግን ለታምራት የተወለዱ ናቸው እንጂ የጲላጦስ ልጆች እንደዚህ በኃጢአት የተወለዱ አይደሉም። ሁሉም በኃጢአት አይወለድም። ምክንያቱም አንዳንድ ጊዜ እንዲህ ያለ ነገር ሲከሰት እኔ ኃጢአተኛ ነኝ ብለን ደግሞ ወደ ሌላ ውስጥ እንዳንገባ አደራ። ዓይነ ስውር ሆኖ የተወለደው በዮሐንስ ወንጌል ምዕራፍ 9 ላይ ዘእውሩ ተወልደ ይላል እና እውር ሆኖ ተወለደ። ሐዋርያት ጌታን ጠየቁት፣ በማን ኃጢአት ነው የተወለደ እውር የሆነ ሲሉት፣ አይ በዘመዶቹም አይደለም፣ በእናቱም አይደለም፣ በአባቱም አይደለም፣ በራሱም ኃጢአት አይደለም። እንግዲያ ምንድን ነው ሲሉት፣ እግዚአብሔር በእሱ ላይ ታምራቱን ሊገልጽ ስለፈለገ ነው ብሎ ደግሞ አንዳንድ ጊዜ ታምራቱን ሊገልጽ የሚወለዱ ልጆች አሉና ምናልባት አካለ ጎደሎ ቢሆኑ በእኛ ኃጢአት ነው ብለን ደግሞ መውሰድ የለብንም። አልፎ አልፎ ነው የሚከሰት እንጂ ለማለት ነው። እና እነዚህ ሁለቱ ልጆቿ ወይም ልጆቻቸው ጆሯቸው የማይሰማ አፋቸው የማይናገር ስለነበረ በልጅ ሌሊት በዕለተ ዓርብ ሐሙስ ለዓርብ አጥቢያ ሌሊት እናታቸውን አናገሯት። ተናግረው የማያውቁት ልጆች የተናገሩ ግን መልካም ነገር ነው፣ ክፉ ነገር አይደለም፣ ታምር ነው። ተናግረው የማያውቁ ሰዎች ልጆች የተናገሩ እስከዚያ ድረስ አፋቸው እንዳይናገር ያደረገ እግዚአብሔር የእሱን ታምር እንዲናገሩ ሌላ ሐሰት ባልተናገሩበት አንደበታቸው ስለ ክርስቶስ እንዲመሰክሩ ነው። ምን አሉ? እናታችን ዛሬ ለዚያ ለባልሽ ለአባታችን ጻፊለት ጻፊለት፣ ከሱ ፊት የሚቀርበው ለፍርድ የሚቀርበው የናዝሬቱ ኢየሱስ ክርስቶስ አንደበታችን እንዲናገር አድርጓል፣ ጆሮአችን እንዲሰማ አድርጓል እና በእሱ ላይ ክፉ ፍርድ እንዳይፈርድ ንገሪው ብሎ በልጆቿ መልእክት አስተላለፈ መድኃኔዓለም። አሁንም በልጆቻችን መልእክት ያስተላልፍ። ድዳዎች እንዲናገሩ ያድርጋቸው። የማይሰሙት እንዲሰሙ ያድርግ። ለመልካም ነገር አንደበታችን ያዘጋጅልን። አሁን አለ የእኛ ልጆች እውነት ይናገራሉ፣ ውሸታም ነው ጨርሶ፣ ሐሰተኛ ነው ጨርሶ። ከማን ያየውን ከወላጅ እኮ ነው የሚማር። ወላጆች እውነተኞች ከሆነ ልጆች እውነተኞች ይሆናሉ። ወላጆች የምንናገረው እውነት ብቻ ከሆነ ልጆች እውነት ብቻ ይናገራሉ። ወላጆች ሐሰት የሚናገሩ ከሆነ ልጆችም ሐሰት ይናገራሉ። ልምዱ ከማን ነው? ከወላጅ ነው። ባካችሁ ልጆቻችን ወደ እውነት መስመር እንመልሳቸው። ብዙ የሐሰት ወሬ የሚያወሩ ልጆች ይኖራሉ በየአካባቢው። እስከ መቼ ድረስ ነው ታዲያ? እስከ መቼ ድረስ ነው ታዲያ? ከእኛ ምን ይማራሉ? ምን ይጠብቃሉ? እግዚአብሔር የጲላጦስን ልጆች የእውነት ምስክር እንዳደረጋቸው እኛን ልጆች የእውነት ምስክር ያድርግልን። በዚህ በኩል ይመሰክራል። ድዳዎች እውነት ሲመሰክሩ፣ ሶስት ምስክሮች ደግሞ ከጲላጦስ ፊት ቀርበው ሽማግሎች ሐሰት ተናገሩ። ይገርማል እኮ። በዚህ እውነት ሲመሰከር፣ በዚህ ሐሰት ይመሰከር ነበረ። የስቅለት ዕለት ሕፃናቱ እውነት ሲናገሩ፣ ሽማግሌዎች ግን ሐሰት ይናገሩ ነበር። የሕፃናቱ አንደበት ለእውነት ሲመረጥ፣ የሽማግሌዎቹ አንደበት ደግሞ ለውሸት ተመርጦ ነበረ። ወይም የተፈጸመ ሁሉ ይህን ሁሉ ነው ተፈጸመ ያለው። ከማይጠበቀው የሚጠበቅ፣ ከሚጠበቀው የማይጠበቅ ምስክርነት የተሰጠበት ቀን ነው። ከሕፃናት ኢየሱስ ክርስቶስ የባሕርይ አምላክ ነው ተብሎ ይመሰከራል ተብሎ አይጠበቅም ነበረ። ከዲዳዎች መድኃኔ ዓለም ክርስቶስ የዓለም ቤዛ የዓለም መድኃኒት እንደሆነ ይነገራል ተብሎ አይጠበቅም ነበረ። ግን ሕፃናቱ ልዳዎቹ መድኃኔ ዓለም ክርስቶስ የዓለም ቤዛ መድኃኒት ነው። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ቅድመ ዓለም ዓለም ሳይፈጠር ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በዓለም መካከል በኢየሩሳሌም መድኃኒትን አደረገ። መዝሙረ ዳዊት 73 የተነገረው ትንቢት እግዚአብሔር ነው፣ ንጉሥ ነው መድኃኔ ዓለም። እግዚአብሔር እሰ ንጉሥ ውእቱ፣ እሱን ነው እግዚአብሔር ንጉሥ ውእቱ ያለው። እግዚአብሔር መድኃኔ ዓለም ክርስቶስ ንጉሥ ነው። መንግስቱም ዓለም ሳይፈጠር ቅድመ ዓለም ነው። ዓለም ከተፈጠረ በኋላ አይደለም። ቅድመ ዓለም ንጉሥ ነው። ማእከለ ዓለም ንጉሥ ነው። ዓለም ከተፈጠረ በኋላ ንጉሥ ነው ያለውን የዳዊትን መዝሙር የጲላጦስ ልጆች መሰከሩ። ይህ ንጉሥ ይህ እግዚአብሔር በማእከለ ምድር በኢየሩሳሌም ተሰቅሎ ዓለሙን አዳነ። ገብረ መድኃኒተ በማእከለ ምድር፣ ኢየሩሳሌም የዓለም መካከል ናት። መድኃኔ ዓለምም ኢየሩሳሌም ቀራንዮ ላይ የተሰቀለ ዓለምን ለማዳን ስለመጣ ምስራቅና ምዕራብ ሰሜንና ደቡብ ይህ ዓለም ሲለካ እሱ ራሱ ባለቤቱ መድኃኔ ዓለም ፈጣሪ ነውና ይህን ዓለም ፈጥሮ ሲያስቀምጠው ጽንፍና ጽንፉን ዳርና ዳሩ መካከሉን ያውቀዋል። ስለሚያውቀው ኢየሩሳሌም የዓለም መካከል ናት። ከዚያው ደግሞ ቀራንዮ የተሰቀለባት አዳም የተፈጠረባት ቀራንዮ ኤልዳ ትባላለች። የሰው ዘር መገኛ ቀራንዮ ነው እንጂ የሰው ዘር መገኛ ሚሊዮን ዓመት እያለ ዓለም ይዋሻል። ውሸታም። እነዚያ የሶስቱ ሽማግሎች ውሸት ምስክር በለታር የተመሰከረው ሚሊዮን ዓለም ይህ ዓለም 1 ሚሊዮን 2 ሚሊዮን ኑሯል እያለ ይዋሻል። ውሸት የለም። የሰው ዘር መገኛ መጀመሪያ አዳም አዳም ነው። የሰው ዘር መገኛ አዳም ነው አይደል? ይህን የማያምን አለ? የሰው ዘር መጀመሪያ እግዚአብሔር የፈጠረ ማንና ማንን ነው ከሰው ታዲያ የሰው ዘር መገኛ ሉሲ እያላችሁ የምታወሩ ምን አግኝታችሁት ነው? ውሸት። ይህን ጦርነት ያመጣው ይህ ውሸት ነው። ይህን ረሃብ ያመጣው ውሸት ነው። ይህን በሽታ ያመጣው ውሸት ነው። ገና ይጥለቀለቃል ዓለም በውሸት። ውሸቱ እስካላቆመ ድረስ ችግሩም አያቆምም። ንስሐ ካልገባ ዓለም የውሸት ዓለም። እንግዲያስ መጽሐፍ የሚናገረው የሰው ዘር መጀመሪያ አዳም እና ሔዋን፣ የሰው ዘር መገኛ ደግሞ ምድሪቱ ኢየሩሳሌም ቀራንዮ። አዳም ከተፈጠረባት ላይ ነው የተቀበረ። የአዳም መቃብር ይኸው እዚህ ላይ አለ። ከስለ ስቅለቱ ላይ አለ። ከስቅለቱ በታች አጥንት ነገር እናያለን አይደል? ያ የአዳም አጽም ነው። መድኃኔ ዓለም ክርስቶስ የተሰቀለ መስቀሉ የተተከለ ከአዳም መቃብር ላይ ነው። ከመቃብር አዳም። አዳም የሁሉ አባት ስለሆነ የምስራቁም የምዕራቡም የሰሜኑም የደቡብም አባት ስለሆነ እግዚአብሔር አዳምን የሁሉ አባት ነህ ሲል በማእከለ ምድር ነው የፈጠረው። አያችሁ፣ በማእከለ ምድር፣ በምድር መካከል፣ በዓለም መካከል። ዛሬ እያንዳንዱ አባት አውጥቶ ሌላ አባት ቢጠራም በቋንቋው ልክ እየተለያየ የኔ አባት ይሄ ነው ቢልም ሂዶ ሂዶ ቆጥሮ ቆጥሮ ግን የሰው አባት ማን ነው? አዳም። አሁን ያለው የፉርሽ ነው፣ ዝም ብሎ የማይረባ ነገር ነው። የኔ አባት ይሄ ነው፣ የኔ አባት ይሄ ነው፣ በየጎጡ በቃ ይሄ አይሰራም። ይሄ ዘረኝነት ሄዶ ሄዶ ቢቆጠር ማን ነው የፈጠረህ? እግዚአብሔር። እግዚአብሔር መጀመሪያ ማንን ፈጠረ? አዳምና ሔዋንን። እኛ የማን ልጆች ነን? የአዳምና ሔዋን እንጂ የሰሜኑ፣ የምዕራቡ፣ የደቡቡ፣ የምስራቁ እንደ ዛሬው የተከፋፈለው ዓለም አይደለም። መመለስ ነው እና እግዚአብሔር በማእከለ ምድር ሰውን ፈጠረ። ቀራንዮ ላይ አዳም ተፈጠረ። ከዚያ በኋላ አዳም ሲሞት ከዚያ ነው የተቀበረ። ኖህም ከዚያ ነው የተቀበረ። አበው ከዚያ ነው የተቀበሩ። ምክንያቱም መልከጼዴቅ አጽመ አበውን ሰብስቦ ይዞ ሄዶ የኖህንም የአዳምንም የአባቶችን አጽም ወስዶ ያስቀመጠ ቀራንዮ ላይ ነው። አሁን ግን ሌላ ብዙ ታሪክ እየሰማን ነው አለ። ይሄ ሻማ፣ የታሪክ ሻማ፣ አንዳንድ የስም ጥራዝ ነጠቅ እየተያዘ ይሄ ነው ይሄ ነው አይሆንም። ኢትዮጵያ ብትሆን እግዚአብሔር በሰጣት እንጂ እንዲሁ ዝም ብሎ የታሪክ ሻማ አይሰራም። መቃብረ አበው አቤሜሌክ፣ ባሮክ ከክፉ ቀን የዳኑበት፣ ባሮክ 66 ዘመን ከመቃብረ አበው ገብቶ አጽመ አበውን እየጠበቀ ከሞት የዳነበት ቀራንዮ ነው። ዛሬም አለ የነ ዳዊት መቃብር። የአዳም መቃብር ከዚያ ነው። የኖህ መቃብርም ከዚያ ነው። ታሪኩ ይህን ያስተምራል። መዋሸት ግን ጥሩ አይደለምና በማእከለ ምድር መድኃኒትን አደረገ። ያን ቀኝ ጉንጭን ለሚመታ ግራህን ስጠው ያለውን መቼ ፈጸመው? ዛሬ ፈጸመው። ፊቱን በጥፊ ተመታ። ወይሜጡ ገጼ በኀፍረተ ምራቅ ይላል። ልብስህን ቢቀማህ መጎናጸፊያ ቢቀማህ ቀሚስህን ስጠው የሚለውንም ይኸው ልብሱን ተገፎ አልበስዎ ከለሜዳ ዘሌ ቀይ ግምጃ አለበሱት። ሰለብዎ አልባሲሁ ልብሱን ገፎ ቀይ ግምጃ አለበሱት። ይኸው ልብሱን ሰጠ። ይሄ ነው ወንጌሉ። መምህራችን አምላካችን መድኃኔዓለም ክርስቶስ በወንጌል ያስተማረውን በዚህ ዕለት ፈጽሞታል። ወለእመ አበጠከ አሐደ ምዕራፈ ሑር ምስሌሁ ክልኤተ። መቱን ናቸው እነዚህ። አንድ ምዕራፍ እንሂድ ቢልህ ሁለት ምዕራፍ አብረህ ተከትለህ ሂድ። ከሊቶስጥራ እስከ ቀራንዮ ድረስ የተጓዘው 13 ፍኖተ መስቀል፣ የመስቀል ጉዞ፣ የመስቀል መንገድ አይሁድ መስቀል አሸክመው ሲወስዱት አልሄድም አላለም። አብሮ ነው የሄደ። አብረህ ተከትለህ ሂድ ብሎ አስተምሯልና ይህን ሁሉ ነው። ወይቤ ተፈጸመ ኩሉ፣ እንደ ዘመነ ብሉይ እንደ ሕገ ልቡና በነቢያት የተነገረው ትንቢት የተመሰለው ምሳሌ፣ እንደ ዘመነ ወንጌል እንደ ሐዲስ ደግሞ እሱ ራሱ በወንጌል ያስተማረው። ቀኝህን ለሚመታ ግራህን ስጥ፣ መጎናጸፊያህን ለሚወስድብህ ቀሚስህን ስጥ፣ አንድ ምዕራፍ ለሚወስድህ ሁለት ምዕራፍ ሂድ ያለውን የፈጸመበት ስለሆነ መጨረሻ ላይ ምን አለ? ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ። በወንጌል የተናገርኩት ያስተማርኩት ሁሉ ተፈጸመ። ፊቴን በጥፊ ተመታሁ፣ ልብሴን ተገፈፍኩ፣ ከሊቶስጥራ እስከ ቀራንዮ ወሰዱኝ ያለውን በዕለተ ዓርብ በዕለተ ስቅለት እንደተፈጸመ ቤተ ክርስቲያናችን ታስተምረናለች። ወኀየለ ቃሎሙ ይላል። ይህ ምዕራፍ 1 የአይሁድ ቃል የበረታበት ነበር ይላል። ወኀየለ ቃሎሙ ይላል ቅዱስ ሉቃስ። ቃላቸው በረታ፣ በጣም በዛ፣ በጣም ተንጫጩ። አንድ አይነት ቃል ሁሉም ይናገሩ ነበር። ከእያንዳንዱ አንደበት የሚወጣው አንድ ኃይለ ቃል ነበረ። ትነግሩኛላችሁ? ትነግሩኛላችሁ? ምንድን ነበር የሚሉ? እስቲ እናሉኝ። ሲበሉ አንድ ላይ ሲበሉ ጮክ በሉ እስቲ። ስቀለው። ይሄ ነበር። ይህን ቃል ነበር። ወኀየለ ቃሎሙ፣ ቃላቸው በረታ። ወይቤሉ ስቅሎ፣ ስቅሎ፣ ስቀለው፣ ስቀለው።
ምንተ እኩየ ገብረ፣ ምን ክፉ ስራ አደረገ? ስቀለው፣ ስቀለው። ምን ይመስላችኋል? ይህ ቃል ማዘናጊያ፣ ማሳሳቻ፣ እውነት እንዳይወጣ ሐሰቶች ብዙ ጊዜ ይደጋገማሉ። አሁን አይሁድ ስቀለው ስቀለው እያሉ ብዙ የሚጮሁ ጲላጦስ ነገሩን ሲመረምረው እነሱ ስለሚረቱ ነገራቸው ሐሰት ስለሆነ አማራጫቸው እንዲሁ ዝም ብሎ ስቀለው በማለት ብቻ እንዲሰቀል ማድረግ ነው። ዛሬም ዓለም እንደዚህ ነው። ዛሬም ዓለም እንደዚህ ነው። ጥያቄ ሲነሳ ወዲያው ሌላ ነገር ይመጣል። ማረሳሳት፣ ማለባበስ፣ ነገሮች እንዳይገለጡ እዛ ላይ ዝም ብሎ በነገር ላይ ነገር መጨመር ነው። ይህ የቆየ ዓለም ነው። ዛሬ ያለንበት ዓለም ምናልባት እንግዳ ሊመስልን ይችላል። አይደለም፣ ያለ ነው። እንዲሁ ዝም ብሎ መጮህ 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 መጮህ፣ ስቀለው ስቀለው ስቀለው። ከዚህ በኋላ ጲላጦስ ተረታ። ምን ያድርገው? ስቀለው በሚለው ቃል እኮ ተረታ። ዳኝነት ማለት አልቻለማ፣ መፍረድ አልቻለማ። ጸጥታ ከሌለ ምን ብሎ ይፈርዳል? ዝም ብሎ ቃሉ ስቀለው፣ መንገዱ ሁሉ ስቀለው ነው የሚል፣ አደባባዩ ሁሉ ስቀለው ነው የሚል። ስለዚህ ተጨነቀ። ስለተጨነቀ እንግዲያስ ይህ ከሆነ እኔ ለፍርድ ስለተጨነቅኩኝ ስለተቸገርኩኝ ከዚህ ሰው ደም ንጹሕ ነኝ፣ አምጡልኝ፣ ነሥአ ማየ ወተሐጽበ፣ አምጡልኝ አለና እጁን በአደባባይ ታጠበ ይሁዳ። እጃችሁን እስኪ እንዲህ እንታጠበው አንድ ጊዜ። ንጹሕ ያድርገን አምላከ ጲላጦስ። እጁን ታጠበ። የተናገረው ቃል ደግሞ በጣም የሚደንቅ ነው። ሲታጠብ ምን አለ? ንጹሕ አነ እምደሙ ለዝ ብእሲ፣ እኔ ከዚህ ሰው ደም ንጹሕ ነኝ፣ ከዚህ ሰው ደም ንጹሕ ነኝ። የሚገርም ነው። የሚገርም ነው። ሙሉ በሙሉ ንጹሕ ነው። ሙሉ በሙሉ ንጽሕናውን መሰከረ። የለሁበትም አለ። ራሱን አገለለ፣ እጁን አነሳ። እንዲህ የሚል ሰው ይኖራል? አሁን ዛሬ ንጹሕ ነኝ የሚል ሰው ይኖራል እንላለን ሁላችን? አንልም። ሽርፍራፊ ከጉቦውም ሽርፍራፊ ከምኑም ስለምንቀምስ ንጹሕ ነን የምንባል አሁን ንጹሕ ነን ማለት አንችልም። እንችላለን? አንችልም። ግን ወደፊት ንጹሕ መሆን ይቻላል። ጉቦ አለመብላት፣ በፍርድ አለማዳላት፣ ድሃ አለመበደል፣ እውነቱን በሐሰት አለመለወጥ። ይህን ካደረግነ ንጹሕ ነን ማለት ይቻላል። ግድ የለም፣ እስካሁን ሆነም አልሆነም ባለቤቱ ይመረምረዋል። ከእንግዲህ በኋላ ያለውን ግን እጃችን ንጹሕ ነው ብለን እንድንታጠብ አደራችሁ። እጅ ማለት ቃል ጭምር ነው፣ እጅ ብቻ አይደለም። ጲላጦስ እጅ አላለም፣ ቃሉ ጭምር ነው። እንዲያውም የቃል ንጽሕና ነው የሚያስፈልግ። የቃል ንጽሕና። በቃል እየበደሉ በእጅ እጅ ንጹሕ ነው ማለት አይሆንም። እጅም አፍም ልብም ንጹሕ ሲሆን ነው። ሁሉም ንጹሕ መሆን አለበት። ጲላጦስ ከፊቱ ላይ ነው የታጠበ። አማን ፊት? መድኃኔዓለም ፊት ነው የታጠበ እኮ። አሁን እኛ መድኃኔዓለም ፊት ነው ያለን አለ ሁላችን። ስንቀርብ እንደ ጲላጦስ ንጹሕ ሆነን እጃችን ታጥበን ልንቀርብ ይገባናል። ለዚህም ነው ካህኑ ዲያቆኑ በቅዳሴ ጊዜ ሥጋውን ደሙን ሊቀበሉ ሲቀርቡ ሰዎች ይህንን አዋጅ ያውጁታል። ይሄ ጲላጦስ በክርስቶስ በመድኃኔዓለም ፊት እጁን የታጠበው ስርዓት ዛሬ አቤተ መቅደሱ በየቀኑ ቅዳሴ ሲቀደስ አለ። ዲያቆኑ ማይ በንብቲራ በኩስኩስት ያቀርባል። ገባሬ ሰናዩ ካህን ከቤተ መቅደሱ በር ላይ ቆሞ እጃቸውን ይታጠባሉ። በሩ ላይ ቆሞ የሚናገሩትም ቃል ይህ ነው።
ንጹሐነ እምደመ ኩልክሙ። ጲላጦስ ከጌታ ደም ንጹሕ ነኝ ነው ያለ። ካህኑ ደግሞ እና ከእናንተ ደም ንጹሕ ነኝ ማለት ከበደላችሁ ከኃጢአታችሁ ንጹሕ ናችሁ ቅረቡ። እናንተ ቆራቢዎች ከቂም ከበቀል ንጹሕ ናችሁ ቅረቡ። የተጣላችሁ ታረቁ፣ የቀማችሁ መልሱ፣ የበደላችሁ ካሱ። ግን ቂም በቀል ይዛችሁ የበደላችሁትን ሳትክሱ የቀማችሁን ሳትመልሱ ቅዱስ ሥጋውን ክቡር ደሙን ብትቀበሉ እኔ ከዚህ ንጹሕ ነኝ፣ የማቀብል እኔ ስለሆንኩኝ ምናልባት አንተ ለምን ነው የምታቀብል? ንጹሕ የሆነውና ንጹሕ ያልሆነውን ሳትለይ ለምን የምታቀብል ብሎ ፈጣሪ እንዳይፈርድብኝ እናንተ በራሳችሁ ፍርዳችሁን ለመቀበል ተዘጋጁ፣ እኔ ግን ከእናንተ ንጹሕ ነኝ ብሎ ገባሬ ሰናዩ ካህን ራሱን ንጹሕ ያደርጋል። ንጹሕ ያደርጋል። ይህን እንሰማዋለን ሁሉ ጊዜ አይደል? እንሰማዋለን። ትንሽ ቁርሾ ካለች ታስይዘናለች ከልባችን የቀረች ትንሽ ቂም በቀል ካለች ያው ነው፣ እሾህ ነው። እሾህ አይነት አለው አይደል? ከሁሉ የእሾህ ትልቁ እሾህ ማን ነው? ምን አላችሁኝ? አጋም እሾህ። አጋም አንደኛው እሱ ከሆነ ቀስ ብላ ዝቅ ያለው ደግሞ ማን ነው? ቀጋ፣ የቀጋ እሾህ። ከዚያ በታች ያለውስ? ኮሸሽላ። ከዚያ በታች ያለውስ? አቃቅማ። የመጨረሻዋ እሷ ናት አይደል? ኩርንችት፣ አቃቅማ አንድ ናቸው። ለምሳሌ አሁን አንድ ሰው እጁን አጋም ቢወገው እግሩን ደግሞ አቃቅማ ቢወገው የትኛው ነው የሚከብድ? አጋሙ ወደ ውስጥ ስለሚገባ ይከብዳል። አቃቅማ ደግሞ ከውጭ ስለሆነች ሳማሳ ታውቃላችሁ? አበርባራ ታውቃላችሁ? ከሳማና ከአጋም ማንም ያስጨንቅ? ይኸውልህ ትንሿ አያት፣ አንተ ቅድም አጋም ብለህ ነበረ። ሳማ ቅጠሏ ትንሽ እዚህ ላይ ነካች፣ እንዲህ ነው የምጠዘጥዝ። አጋም ይሻላል። አጋም ደም ያፈሳል ወደ እንትን የሚል እንትን ይቺ ሳማ ግን እንደዚያ ነው። ስለዚህ የኃጢአት ትንሽ የለውም። ትንሽ ቁርሾ ይዘን ወደ ስጋ ወደሙ ከቀረብነ እንደ ሳማ ስለሆነ ከትልቁ ትልቁን ቂም ትቻለሁ ታርቄያለሁ ብሎ ትንሿን መተው አያስፈልግም። ኃጢአት እሾህ ይባላል መጽሐፍ ይናገራሉ። እሾህ ይለዋል ዳዊት፣ እሾህ ይለዋል ኢሳይያስ፣ እሾህ ይለዋል ጌታም እሾህ ይለዋል ጳውሎስም እሾህ ይለዋል። ኃጢአት በእሾህ ይመሰላል። ለዚህ ነው ካህኑ እኔ ከእናንተ ደም ንጹሕ ነኝ ብለው እጃቸውን የሚታጠቡ ከልባችሁ ያለውን አርቁ። ምናልባት የተዘነጋ ካለ ያ ግድ የለም ካህኑ እግዚአብሔር ይፍታ ሲል ይቅር ይለናል። እያወቅን ግን ትንሽ ይዘን ከገባነ ሳማ ናት፣ አቃቅማ ናት፣ ኮሸሽላ ናት። አጋሙ እንዳለው ነው እና ለማስፈራራት ለማስደንገጥ አይደለም። ይህን ስል ምን ችግር አለው? እንድንታረቅ ለማለት ነው። እንደ ጲላጦስ ከሄሮድስ ጋር እንደታረቀው እንድንታረቅ ይቅርብን በል እስቲ ይቅርብን በሉ አንድ ጊዜ። ቂሙ ይቅርብን፣ በቀሉ ይቅርብን። ምን ያደርግልናል? ከክርስቶስ ፊት እኮ አያቀርብም። የመጨረሻው ልንገራችሁ፣ የቂምና የበቀል መድረሻውን ታውቁታላችሁ። የት ነው የሚያደርስ? እስቲ ንገሩኝ። ፍቅር ከማን ነው የሚያደርስ? እስቲ በፍቅር እነሳ። ፍቅር ከማን ነው የሚያደርስ? ከምን ነው የሚያደርስ? አንደኛ ከእግዚአብሔር፣ ሁለተኛ ጥሩ ከእመቤታችን፣ ሶስተኛ ገነት፣ አራተኛ መንግስተ ሰማያት። እንዳትረሷቸው። እነዚህ ሁሉ ምሳሌ ያላቸው። እሺ፣ ፍቅር ወደ እግዚአብሔር ካቀረበን፣ ፍቅር ገነት ካገባን፣ ፍቅር መንግስተ ሰማያት ካገባን፣ ቂም በቀልሳ የት ነው የሚያደርሰን? ንገሩኝ። በአንደኛው ጀምሩ። እግዚአብሔር ፍቅር እግዚአብሔር እንደሚያደርስ ቂም ማን ነው የሚያደርስ? ከዲያብሎስ። መድረሻውን ማወቅ አለብና ማወቅ አለብን። አውቀን የምንተወውን አውቀን መተው አለብን። አንድ ነገር ሲተው ታውቆ ነው መተው ያለበት። ለካ ቂም በቀል የሚያደርስ ዜ ስለሆነ ነው እንደ ቤተክርስቲያን ታረቁ የምትለን ብለን ለማን ብለን እንደምንተወው ለራሳችን እንደሆነ ቂሙ በቀሉ ስቦ ስቦ የት እንደሚያደርሰን መዳረሻውን ማወቅ አለብን። ከፊት ለመቅረብ ዲያብሎስ ያቀርባል። ከቦታ ለማድረስ ደግሞ የት ነው የሚያደርስ? ሲኦል። ቀጣይ ገሃነመ እሳት። ምርጫ የኛ ነው። አሁን ፍቅር ከማን ያደርሳል? ጠብ ማን ያደርሳል? ምርጫ የኛ ነው። የት ይሻላል? ሲንገሩ የት ነው የሚሻል? ከማን መድረስ ይሻላል? እግዚአብሔር መድረስ ይሻላል? ምንን ያዝ ለመድረስ ታዲያ? እስቲ ንገሩኝ። እግዚአብሔር ለመድረስ ምንን ያዝ? ፍቅር። ፍቅር ማለት ምን ማለት ነው? መታረቅ፣ ቂም በቀልን መተው፣ ከልብ ያለውን አደራ። ስትሄዱ አሁን እንድትታረቁ እሺ። ዛሬ የእርቅ ቀን ነው። ሄሮድስና ጲላጦስ የታረቁበት ቀን ነው። የምትሄዱት አሁን ዛሬ ታርቃችሁ እንድትውሉ መድረሻችን እንወቀው። ፍቅር ከብርሃን ያደርሳል። ጨለማ ማን ነው? ቂም በቀል ከጨለማ ከዲያብሎስ። ብርሃን እግዚአብሔር ነው። አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ ይላል። ፍቅር ከብርሃን ከክርስቶስ ያቀርባል። ቂም በቀል ከጨለማ ከዲያብሎስ ያደርሳል። ሲኦል ገሃነም ያወርዳል። ስለዚህ ፍቅር እንድንይዝ መድኃኔዓለም ቅዱስ ፈቃዱ ይሁንልን። እንታረቅ እና ጲላጦስ እጁን ታጠበ። እኔ ከዚህ ሰው ደም ንጹሕ ነኝ አለ። ራሱን አነጻ፣ ራሱን ንጹሕ አደረገ። ፍኖተ መስቀል፣ የመስቀል ጉዞ፣ የጲላጦስ ንስሐ መግባት፣ እጁን መታጠብ፣ ራሱን ከኃጢአት መለየት፣ ከአይሁድ ጋር አለመተባበር። አሁን ትብብር እየመጣ ነው። 666 መጥቷል። ጉድ ነው፣ ችግር ነው። ጲላጦስ ራሱን ከማን አገለለ? ከአይሁድ አገለለ። ንጹሕ ነኝ ብሎ አደራ አደራ፣ ሐሳዊ መሲህ እየመጣ ነው። ከሐሳዊ መሲህ ራሳችንን እናግልኝ ጊዜ እንደ ጲላጦስ ንጹሕ ነን ብለን እጃችን እንታጠብ። መጥቷል፣ መጥቷል። ግብረ ሰዶም ዝሙት መጥቷል። ከዚህ ንጹሕ ነኝ ብለን ራሳችን ንጹሕ ማድረግ አለብንና ሐሳዊ መሲህ እየመጣ ነው። በግንባር ላይ እጅ ላይ መከተብ እየመጣ ነው። ከዚህ ሁሉ ንጹሕ ነን ለማለት እንጊዜ እንደ ጲላጦስ ማሰብ አለብን። ጲላጦስ ከሚስቱና ከልጆቹ ጋር መከረ። ባልና ሚስት ከልጆቻችን ጋር እንምከርን ጊዜ ልጁ ግብረ ሰዶም እየሰራ እናትና አባት ሳያውቁ ቤት አብረው ተቀምጠው ካሉ ንጹሕ ነን ማለት አንችልም። ጲላጦስ ቤተሰቡን ይዞ ነው ንጹሕ ነኝ አለ። ሚስቱን ይዞ ነው ንጹሕ ነኝ አለ። ሲታጠብ እጁን ለራሱ ብቻ አይደለም የታጠበ፣ የሚስቱንም ንጽሕና በዚህ ሰው ላይ እንዳትፈርድ ብላ የላከችለትን መልእክት ይዞ ስለ ሚስቱም ነው የታጠበ። ስለ ሁለቱ ልጆቹ ጭምር ነው የታጠበ። ንጹሕ ነኝ አለ። አሁንም ዓለም ስለ ልጆቹ ስለ ባለቤቱ ንጹሕ ነኝ ሊል ይገባል። በምን መመካከር፣ እንዲህ ያለ ቦታ አትሂጅ፣ አትሂድ፣ አትሂዱ ብሎ መመካከር ያስፈልገናል። እየመጣ ነው፣ እየገፋ ነው፣ እየደረሰ ነው፣ እየታየ ነው፣ ሁሉ ነገር እየቀረበ ነው። ሰማዕትነትም ከመጣ መቀበል ነው። መንቦጅቦጅ መፍራት አያስፈልግም። አይገኝም እንጂ ቢገኝ ሰማዕትነት ጥሩ ነው። አሁን ሰማዕትነት ቢመጣ እዚህ መካከል ምን ትላላችሁ? እንስቃለን፣ እናለቅሳለን፣ እንፈራለን፣ እንደነግጣለን። ምንድን ነው የምንሆን? አሁን እዚህ ላይ ሰይፉ ሰይፉን ይዞ ቢመጣ አሁን ይሄ ድርቡሽ ሲንገሩ የመጨረሻው ድርቡሽ በዚህ ነው የሚመጣ በመተማ አይዞ ምንድን ነው የምንይዝ? አንገትን እንዲህ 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 አድርጎ መስጠት ግን ትምክት አይደለም። ይሄ እንዲያጸና እንዲያበረታ መድኃኔዓለም አስቀድሞ መጸለይ፣ አደራህን ሃይማኖትን እንዳለውጥ ለጣዖት እንዳልሰግድ አንገቴ ለሰይፍ እንድሰጥ እንደ ቅዱስ ጊዮርጊስ አዘጋጀኝ ብሎ መጸለይ። ያን ጊዜ ብርሃን ተከፍቶ ነው የሚታይ፣ ደስ ነው የሚል ሰማዕትነት ሲመጣ እንደውም እኔን ሰውኝ እኔን ሰውኝ እኔን ሰውኝ፣ እኔን ሰውኝ። ሕፃናት ሳይቀር አንድ ሕፃን እናቱ ጀርባ ሆኖ እናቴ ተናግሮ የማያውቀው ሰማዕትነት ሲቀበል በእነ ዲዮቅልጥያኖስ ዘመን አውርጂና ስጭኝ አለ። ይህንን ደግሞ ልንነካ ነው አንነቀውም ብለው ጥለውት ሄዱ። ከዚያ በኋላ የተንከበከበ ሄዶ እኔ እናንተ እርኩሶች ለምን ነው እኔን የማትሰውኝ አላቸው ይላል ስንክሳር ላይ ተጽፏል። ስለዚህ ሰማዕትነት ከመጣ ወዲያውኑ አንገትን ሰጥቶ አንገት መቀበል ትክ አለው። ዝም እንዳይመስላችሁ። በዚህ ዓለም እንኳን ሰው ትክ እየተቀበለ ነው። መሬት ሲለቅ ምን ሲለቅ ትክ አለ አይደል? ካሳ አለ አይደል? አይ ወዲያኛው ዓለም ካሳማ እንዴት ይመስላችኋል? በዚህ ዓለም አንገቱን ለሰማዕትነት የሰጠ መስቀሉን ይዞ የተከተለ መድኃኔዓለምን የጦረ መስቀለ ሞት የይግሊ ጸመደኒ መስቀሌን ተሸክሞ ያልተከተለ ለእኔ ሊሆን አይገባም። እሱ የተቀበለውን መከራ ለመቀበል መጸለይ ነውና አክሊሉ ይመጣል። የብርሃን አክሊል ይመጣል። የብርሃን ዘውድ ይመጣል። እዚህ ሁላችን ባርኔጣም እንኳ የለን፣ ደህና ባርኔጣ ስንፈራ ማለት ነው። አዛ ግን ወንድ የለ ሴት የለ፣ አረጋዊ፣ ባልቴት፣ ወጣት፣ ሕፃን፣ ካህን፣ ምዕመን አይባልም። አክሊሉ እንዲህ ተዘጋጅቶ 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 ተቀምጧል ተቀምጧል። እንዴት እንየው? መጽሐፍ ይናገራል፣ እንዲህ ይላል፦ ዘዐይን ኢርእየ ወእዝን ኢሰምዐ፣ ዓይን ያላየው ጆሮ ያልሰማው፣ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ፣ እግዚአብሔር ለወዳጆቹ ያዘጋጀላቸው አክሊል ተዘጋጅቷል። ለወዳጆቹ ያዘጋጀላቸው። ስንት ወዳጅ ያገኝ ይሆን? በስምንተኛው ሺህ ስንት ሰው ሰማዕትነትን ይቀበል ይሆን? ስንት ሰው ይሸሽ ይሆን? ስንት ሰው ይሰልም ይሆን? ስንት ሰው መናፍቅ ይሆን ይሆን? መጥቷል። ተጠንቀቅ፣ አትፍራ። ሁሉም መጥቶልሃል። ሰይፍ ይታበዮ ይልሃል አማሌቃው። ሰይፍ ይታበዮ፣ ሰይፍ ይዋሰው። ከፈለክ ሕይወትን ለማቆየት ከፈለክ በእኛ ሃይማኖት እመን፣ ያለዚያ ግን አንገት ላይ ሰይፍ አስቀምጥልሃለሁ፣ ምረጥ ይላል። አስቀምጠው ሰይፉን ምን ይረገኛል? ገለባ እኮ ነው በእግዚአብሔር ዘንድ። እውነቴን ነው። ገለባ ገለባ ነው። እሳትኒ መጥባሕትኒ ሐሰረ ይመስሎ እሳትኒ ማየ ባሕር ይለዋል። ለሰማዕታት መድኃኔዓለም ክርስቶስ እሳቱን እንደ ጣና ባህር ነው የሚያቀዘቅዝላቸው ይላል። እሳት ሲጥሏቸው እንደነ ሰለስቱ ደቂቅ ሰይፉን ገለባ ነው የሚያደርገው። እንዲህ እንዲህ ሲያጎር ለሰማዕትነት ብሎ እንጂ አይጎዳቸውም ይላልና እንደ ጲላጦስ ከቤተሰብ ጋር መዘጋጀት ነው። አይገኝም እንጂ ሰማዕትነትም ከመጣ ሃይማኖትን መለወጥ አያስፈልግም። እጅን መታጠብ ነው። ንጹሐነ፣ እኔ ከዚህ ከአማሌቁ ንጹሕ ነኝ፣ እኔ ከፕሮቴስታንቱ ከካቶሊኩ ንጹሕ ነኝ፣ ከሃይማኖቱ ቅልቅል የለሁበትም ብሎ እጅን ታጥቦ መቀመጥ። የተነካነከ ካለ ታጠብ እንጂ እንታጠብ። የተነካካ ይኖራል። ለገንዘብ እያለ የወለደ የተወለደ የተዋለደ አለ ብዙ እያወቃችሁ ልጁ ምኑ። በአሁኑ ጊዜ እኮ አለመውለድ ጥሩ ነው፣ ይሻላል። ከወለዱ ብዙ ነው ጉዱ ይባላልና ብዙ ተለካልኳል፣ ተነካክቷል። ለገንዘብ እያለ የዚያንም የዚያንም እየቃረመ ቃራሚ ትውልድ ሆኗል። እዚያም ይቃርማል፣ እዚያም ይቃርማል። ለቀብር እንኳን የሚያስቸግር፣ ለፍታት የሚያስቸግር ትውልድ። ልጄን ቅበሩልኝ እባካችሁ። ከፕሮቴስታንት ሄዶ የለ አሊያ እንዴት ልሆን? ይኸው ከባድ ለቤተ ክርስቲያን አስቸጋሪ። ኧረ ይህንን ሁሉ እንፍተው፣ አንድ እንሁን፣ ንጹሕ እንሁን፣ እንታጠብ እንደ ጲላጦስ። ሴቱም ወንዱም እንደ ጲላጦስ ንጹሕ ይሁን። የተነካካው ሁሉ ይመለስ፣ የረከሰው ይቀደስ። ከአሕዛብ ጋር የተነካካው ይቀደስ። ሴቶችም ይመለሱ፣ አይጠቅማቸውም። ልጆቻቸውን ያስጠምቁ፣ ለገነተ መንግሥተ ሰማያት ያብቁ። ምን መውለድ ምን ቁም ነገር አለው? ለገሃነም እየወለደች ከሌላው ከአሕዛቡ ወለደችና እዚያ ሳይጠመቅ ቀረ። ባትወልደው ይሻላታል። ለሲኦል ለገሃነም ከመውለድ አለመውለድ አይሻልም? አይሻልም? ይሻላል። ምን ያደርጋል? ለገሃነም ወልደ ገሃነም ይለዋል። እዚያ ይሁዳን ጌታችን በዚህ ቀን ሲናገር እምኀየሶ ለውእቱ ብእሲ እምኢተወልደ፣ ይሁዳ ባልተወለደ በተሻለው ብሏል።
መድኃኔዓለም በሰላም ቤት
አያችሁ፣ ዛሬም እንደ ይሁዳ ሃይማኖቱን የሚለውጥ ካለ ባይወለድ በተሻለው ብሏል ጌታችን። ይሄ የጌታ ቃል ነው፣ የመድኃኔዓለም ቃል ነው፣ የኛ አይደለም። እምኀየስ ወሶበ ኢተወልደ፣ ባልተወለደ በተሻለው ነበረ። ፈጣሪውን ከሚሸጥ ባልተወለደ በተሻለው ነበር። ዛሬም እንግዲህ ከአሕዛብ የተወለደው ልጅ ባልተወለደ የተሻለው ነበረ። ለምን? ወልደ ገሃነም ነዋ። አልተጠመቀ ማለት ስለማይጠመቅ የሲኦል ልጅ ነው፣ የገሃነም ልጅ ነው። ስለዚህ አለመውለድ ይሻላል፣ ያልተወለደው ይሻላል። እና ንጹሕ እንድንሆን ነው። ንጹሐነም ደሙ ለዚህ ብእሲ ብለን መለቃለቅ ንጹሕ መሆን ያስፈልገናል። ከዚያ በኋላ ጲላጦስ አየ ነገሩን፣ ፍኖተ መስቀል እናንተ እንደወደዳችሁ አድርጋችሁ ስቀሉት፣ እንደ ሕጋችሁ ስቀሉት ብሎ አሳልፎ ሲሰጣቸው ሕግ አለን እኛ እንሰቅላለን፣ እንወግራለን በደንጊያ አሉ። ጲላጦስ ስቀሉት ብሎ ሰጣቸው፣ ገርፎ ሰጣቸው። አንዳንድ ጊዜ ዳኝነት ውስጠ ምስጢር ያለው ዳኝነት አለ። ውስጠ ምስጢር ያለው ዳኝነት አለ። አሁን ጲላጦስ ንጹሕ ነኝ ብሎ እጁን ታጥቧል፣ ግን ጌታ ገረፈው ይላል። ቀሰፎ ጲላጦስ ለእግዚእ ኢየሱስ፣ ገረፈው ይላል። ለምን ነው የገረፈው? ውስጠ ምስጢር አለው። ውስጠ ምስጢሩ ምንድን ነው? አይሁድ የሚሰቅሉትን ሰው አይገርፉትም፣ ዝም ብለው ነው የሚሰቅሉት። የገረፉትን ደግሞ አይሰቅሉትም። የሚሰቅሉት ከሆነ አይገርፉትም። ሁለት አይነት ፍርድ አይፈርዱም ነበር። አንደኛው ምንድን ነው? የሚሰቅሉትን አይገርፉትም፣ አንድ ይበቃዋል። ስቅለት ከሚሰቀል ከሆነ ግርፋቱን ያደርጋሉ። እንደገና ደግሞ የሰቀሉትን ማን ነው የገረፉትን በቃ ግርፋት በቃው። ጲላጦስ ይህን ምስጢር ስለሚያውቅ ገርፎ የሰጣቸው እኔ ከገረፍኩት አይሰቅሉትም ብሎ ከስቅለት ለማዳን ነበረ። አንዳንድ ሰዎች ጲላጦስ ጨካኝ ነው ገርፎት የለ ይላሉ። አይደለም፣ ውስጠ ምስጢር አለው። ከስቅለት ለማዳን ነበረ። ደግሞም የገረፈው ራሱ ነው። ያው በመጠኑ ገርፎ ሰጣቸው። ግን መድኃኔ ዓለም ክርስቶስ ከወንበዴዎች ከወንጀለኞች ስለሌለ በእሱ የሚፈጸመው ግፍ ድርብ ስለሆነ ተገርፎ ነው የሚሰቀል። ትንቢት ስላለ እንደሚገረፍ መጠውኩ ዘባኔ ለቅስፈት ይላል ትንቢተ ኢሳይያስ ምዕራፍ 53 ምዕራፍ 50 ላይ ጀርባዬ ለግርፋት ሰጠሁ ብሎ እንደሚገረፍ ትንቢት ተናግሯል፣ አናግሯል። ስለዚህ ይህ ትንቢት ይፈጸም ዘንድ ተገረፈ። እንዲያውም አይሁድ ገርፈውታል፣ 6666 ጊዜ ገርፈውታል። ጲላጦስ የገረፈው ደግሞ ከስቅለት ለማዳን ነበር። እነሱ ሁሉንም ለመፈጸም ነው። ከዚያ በኋላ ገርፎ ሰጣቸው። መጠወሙ ጲላጦስ ይስቅልዎ። ስቅለት የሮም ነው፣ የአይሁድ ውግረት ነው፣ የባቢሎን እቶነ እሳት፣ የፋርስ ግባና ብስት ፍርድ አለው። ይህን የሚፈረደው በፋርስ ሀገር ሰዎች ሲፈረድባቸው ለአናብስት ነው የሚጣሉ። ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 6 ላይ እንደተጻፈው ሲፈርዱበት የፋርስ ሰዎች ለአንበሳ ይጣል ብለው